ቡድን ሁለተኛ አልበም መጨረሳችንን አስመልክተን ነው እዚህ የተገናኘ ነው። አልበሙ እንግዲህ ለመቅረጽ በጣም አዲስ ሳውንድን ለመፍጠር ሞክረናል። አዲስ አይነት የመሳሪያዎቻችንን አቅም ያሳያል ብለን ያሰብነው አዲስ የአቀራረጽ ሂደት ለማምጣት ሞክረናል። ለዚህም የተጠቀምነው ቀጥታ ቀረጻ ነው። አባባስ ቪላ የሚባል ቤት ወደ ፈረንሳይ አካባቢ ነው የሚገኘው። እዛ ለ3 ቀን ያክል ካምፕ በመስራት እንዲሁም አዲስ ስቱዲዮ በመገንባት ልምምዱን ሳይጨምር ማለት ነው፣ ቀረጻውን ብቻ እዛ ላይ አብይ ወልደማርያም ቀረጻውን የ sound የድምፅ ቀረጻውን ሲያደርግ ነበረ። አዲስ sound፣ አዲስ የሙዚቃ ሂደትን ለማምጣት ሞክረናል። እንዲሁም ደግሞ በ mix እና mastering ደግሞ ኬንያ አለ፣ እሱ ጋር ነው mix እና mastering የተሰራው። በተጨማሪም ደግሞ የታሪካዊ ሂደት ነው ብለን ስለምናስብ documentation ም ነበረ። እያንዳንዱ የ3 ቀን እንቅስቃሴ በቪዲዮ እየተቀረጸ ነበረ። እሱም ሌላ አዲስ ይዘት ነበረው ማለት ነው።
እንኳን ለዚህ ቀን አደረሰን። በጣም ደስተኞች ነን። እንግዲህ እኛም ሰዎች ከተገናኘንበት፣ በተለይ አንድ እንደ ባንድ ከተቋቋምንበት ጊዜ አንስቶ የተለያዩ ስራዎችን ሰርተናል አብረን በመሆን። ወንድማዊነታችንም እንዳለ ሆኖ ለመጀመሪያ ጊዜ በሰርከስ ኢትዮጵያ ውስጥ ሁላችንም ሙዚቃ ለመስራት እዛ ነው የተገናኘነው። ከዛ በኋላ እንደ ባንድ መቋቋሙ ሀሳብ መጣ። እንግዲህ በዚህ አጋጣሚ almost ወደ 7 ዓመት አካባቢ ይሆነናል። በዚህ ባሳለፍናቸው ጊዜያቶች ብዙ ልምድ እየተቀያየርን፣ ሀሳቦች እየተቀያየርን፣ እውቀቶች እየተቀያየርን፣ ተለዋወጥን፣ እንግዲህ እዚህ ደርሰናል።
ኃይለ ጊዜ እንግዲህ ያው የጊዜ ኃይልን ለመግለጽ የተጠቀምነው ስም ነው። የአልበሙ መጠሪያ ያደረግነው እዛ ውስጥ አልበም ውስጥ ያለ ሙዚቃ አለ። የጊዜን ለመግለጽ የሞከርንበት ሙዚቃ አለ። ወደ 10 ደቂቃ አካባቢ ነው። በጣም ረዥም ነው። ቪዲዮ ክሊፕ እየሰራንለት ነው። ምናልባት ቪዲዮ ሲያልቅ በደንብ ሀሳባችን ይገለጻል ብለን እናስባለን። ግን ስሙት፣ በደንብ የጊዜን ኃይል ለመግለጽ የተጠቀምንበት ሙዚቃ ነው። ስለዚህ ኃይለ ጊዜ ብለነዋል ማለት ነው። ሌላ የሙዚቃዎቹ ላይ 10 ዘፈኖች ተካተዋል። 10 ሙዚቃዎች ማለት ነው። አንዳንድ ልክ ቅድም እንደሞከርነው እንጉርጉሮች ሞክረናል። አሁን ቅድም የካሳን ጨምረንበት ነበረ መጨረሻ ላይ። እሱን የጨመርንበት ምክንያት ይሄ ምናልባት ዋነኛ ብሉዝ ላይሆን ይችላል፣ አላውቅም። ግን የ blues system ነው። ብሉዝ የሚባለው ዓለም ላይ ያለ ትልቅ የሙዚቃ ስልት ነው። ግን እሱ ስልት እኛ ሀገር አለ በደንብ፣ ኢትዮጵያ ውስጥ በደንብ አለ። እነ ካሳ ሲሉት የኖሩት ወይም ደግሞ እንጉርጉሮ አይነት ሀሳብ ነው ብሉዝ። እሱን እንጉርጉሮ በእንደዚህ መንገድ መስራት ይቻላል ብለን አስበን ነው። የካሳን ዝም ብለን መጨረሻ ላይ ለእንጉርጉሮ ተጠቅመንበታል። እሱ ስሙ ግን ተፈጥሮና አንቺ ነው፣ ቁጥር 1 ነው። ሁለተኛው track 2 ወይም በሲዲ አጠራር ፊኖ ይባላል። ፊኖ ማለት የም ብሔረሰቦች ሙዚቃ የሚጫወቱበት እንደዚህ ራሱ ሲዲው ላይ ስላለ ተደርድረው የሙዚቃ መሳሪያ ነው ማለት ይቻላል። ባህላዊ ሙዚቃ መሳሪያቸው ነው። እሱ ላይም ራሳችን በአንዱ ላይ ለመጫወት ሞክረናል። እሱም አለ ተቀርጿል ማለት ነው። ሶስተኛ track 3 ዘወልድ ይባላል። ዘወልድ እንግዲህ በራያ የሙዚቃ ስልት ነው የተሰራው። ዘወልድ የራያ የባህላዊ የእርቅ ስነስርዓት ነው። በጣም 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 የሚገርም ባህል የእርቅ ስነስርዓት ነው። እሱ ሙዚቃውን ስሙትና ከቻላችሁ ምንድነው ሀሳባችን? አሁን ዘወልድ ስንል ፊኖ፣ ቀጥሎ ደግሞ ካዋታ ነው። ካዋታ የኮንሶ እርከን ነው። ሙዚቃ ከሰራን አይቀር ሙዚቃ አቅም ስላለው እኛ ትልልቅ ትልልቅ መድረኮች እንጫወታለን እና ከዚህ በኋላ እነዚህ ሙዚቃዎች ስንጫወት ዝም ብለን ከምንገባ ስለ ዘወልድም ነግረን፣ ስለ ካዋታም ነግረን፣ ስለ ፊኖም ነግረን ነው የምንጋብዛቸው ማለት ነው። በእርግጥም ግን ሀሳቦቹ ለምሳሌ ካዋታ የኮንሶ ሙዚቃ ነው። ኮንሶ እርከን ማለት ነው ካዋታ እና በደንብ የኮንሶ rhythm ላይ የተሰራ ነው። ፊኖም እንደዚሁ፣ ዘወልድም እንደዚሁ በደንብ ራያን መግለጽ ይችላል ብለን አስበን ነው የሞከርነው ማለት ነው። ስለዚህ የተለያየ መድረክ እንቆማለን። ስንቆም ኢትዮጵያ ውስጥ ያሉ ጥሩ ጥሩ ባህሎችን አብረን ብንላቸው፣ ብንነግራቸው፣ ብዙ ጊዜ ቱሪስቶች ወይም ደግሞ ሌላ ሀገር ስንሄድ ስለ ሙዚቃው ሲጠይቁ ይሄ ሙዚቃ ለምሳሌ ካዋታን የኮንሶ እርከን የኮንሶን የባህላዊ የስራ ልምዳቸውን ነግረን እንደዚህ ካዋታ ማለት ኮንሶ ውስጥ ያለ እርከን ነው፣ ዩኔስኮ ላይ የተመዘገበ ነገር ነው፣ በዛው እናስተዋውቃለን ማለት ነው። ካዋታ አራተኛ ላይ ነኝ ያለሁት። አምስተኛ ኃይለ ጊዜ የአልበሙ መጠሪያ ነው። ስድስተኛ የአገሬ ገበሬ፣ ሰባተኛ የደመና ልጅ ነኝ። ቅድም አዲስ እንደገለጸው የምልቲ ኪሮስ አልበም ስንሰራ ምንድን ነው ያደረግነው? ግጥሙን ሰጠችንና ከዛ በኋላ ግጥሙን ይገልጽልናል ብለን ያሰብናቸው አዳዲስ arrangement ኦች ነው የሰራነው እና የደመና ልጅ ነኝ የሚል ግጥም አላት ራሷ። የግጥሙ መጠሪያ ነው የወሰድነው። ለእኛ በጣም ትልቅ አጋጣሚና በጣም የምንወደው ነገር ስለሆነ ሙሉ የግጥሙን ሀሳብ ነው የወሰድነው። ግን ለብቻ ስትሰሙት ከግጥሙ ወጥቶ ራሱን የቻለ ሙዚቃ ይሆናል ማለት ነው። ማጀቢያም ሆኗል፣ ግን የሆነ የሆነ ነገር ትንሽ ሞቅ ደመቅ አድርገን ደግሞ ለብቻ አድርገነው ማለት ነው። ስምንተኛ ለገሰ አብዲ። ለገሰ አብዲ በዚሁ አጋጣሚ በጣም አንጋፋ የኦሮሞኛ ድምፃዊ ነበሩ። ባለፈው ዓመት ነው ያረፉት። የእሳቸው ማስታወሻ ነው ስሙ። ግን መጀመሪያ ከገጠር መጥተው ሀገር ፍቅር ነበረ ሙዚቃ የጀመሩት እዚህ ቤት። ከዛ በኋላ ብሔራዊ ቲያትር ቤት ሰርተዋል እና በጣም የእሳቸው ማሲንቆን ያነጋግሩታል። ኦሮምኛ rhythm ላይ ነው የተሰራው። የእሳቸውንም መንፈስ ለማምጣት ሞክረናል ሲዲው ላይ፣ ግን ስሙን ለእሳቸው ማስታወሻ አንድ ስልት ነው ብለን እናምናለን። ይሄ መቀባበሉ የአዝማሪ ባህል ቢሆንም ግን በእሳቸው ደግሞ በጣም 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 ታውቋል እና እሳቸውን ለማስታወስ ያደረግነው ነው ማለት ነው። ዘጠነኛ ፈረሰኞቹ ይባላል። ምናልባት ከዚህ በፊት አንዳንዱ ምናልባት አብዛኞቹ ሙዚቃዎች stage ላይ ተጫውተን ነበር። የአንዲር ፕሮግራም ላይ ራሳችንን arrangement አድርገን አንዲር ፕሮግራም ላይ እንጫወት ስለነበረ አሁን ወደ አልበም ነው የቀየርናቸው ማለት ነው። እና ፈረሰኞቹ የአገው rhythm ላይ የተሰራ ሙዚቃ ነው። አገው አካባቢ ፈረስ በጣም በጣም የታወቀ ነው። በቅርቡም ፈረሰኞች ማህበር 80ኛ ዓመታቸውን አክብረዋል። የፈረስ ግልቢያን ተመርኩዘን እሱ rhythm ላይ ብዙ ወሬ የሚመሳስሉ የመቀባበል ነገሮች ተጫውተናል። 10ኛ አላሳዝንህም ነው። ለምልቲ ግጥም እንደው ራሱ የሰራነው ስራ ነው። ስለዚህ 10 ሙዚቃዎች ይህንን ይመስላሉ። እናንተን የጠራነው ዛሬ እንግዲህ እኛ በጣም የባህል ሙዚቃ በጣም አቅም አለው። በጣም ትምህርት ቤት ሳይኖር ራሳቸውን በጣም አብቅተው ከኛ በፊት የነበሩ ሙዚቀኞች በራሳቸው system ልምድ አድርገው ቲያትር ቤትም ክለብም ሀገራቸውን ሲያስተዋውቁ ኖረዋል። እና እኛ ምን ብለን እናምናለን? በደንብ የተዋወቀ አይመስለንም።
ስላልተሰራም አይደለም ብለን ነው፣ እየተሰራ ነው በየቦታው፣ ግን የተዋወቀ አይመስልም፣ ህዝቡ አያውቀውም። እና ብዙ ጊዜ ይገጥመናል። ዋሽንት እንደዚህ ይህን ያህል ይችላል፣ ማሲንቆ ይችላል፣ ክራር ይችላል ይሉናል። እና ስለዚህ ይሄን የሚሉን በደንብ ህዝቡ ላይ አልደረሰም ማለት ነው። ስለዚህ እንደ ማንኛውም ሲዲ ዝም ብለን ከምንለቅ ጋዜጣዊ መግለጫ ሰጥተን እናንተ ደግሞ ለህዝብ አድርሳችሁልን እንዲሰሙት በዚህ ደረጃ እየተሰራ እንደሆነ፣ አቅሙ እዚህ ድረስ እንደሆነ እንፈልጋለን። ለዛ ነው ዛሬ እናንተን የጠራናችሁ ማለት ነው እንጂ እንደ አብዛኛው ሲዲ መልቀቅ እንችላለን ዝም ብለን ማለት ነው። ስለዚህ በእናንተ በኩል እንደተለመደው ታስተዋውቁልናላችሁ ማለት ነው።
ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እሺ፣ እኔ ይገረም ጉልላት እባላለሁ። በመሶብ ባህላዊ ባንድ ውስጥ የቤዝ ክራር ተጫዋች ነኝ። ዛሬ እንግዲህ አልበማችን በጣም ብዙ ጊዜ የለፋንበትና ብዙ ጊዜ የሰራንበት አልበማችን ምርቃት ነው። በጣም ደስ ብሎኛል። አዳምጡት። በጣም ነው የማመሰግናችሁ።
ሀዲስ አለማየሁ ወይም ሀዲንቆ ነኝ፣ የማሲንቆ ተጫዋች። በጣም ደስ ብሎናል ዛሬ አልበማችን ስለተለቀቀ። ለእናንተ በጥሩ የሙዚቃ ድምፅ ቅንብርና በጥሩ ቀረጻ፣ የድምፅ ቀረጻ ወደ እናንተ የደረሰበት ቀን ነው ዛሬ። በጣም እናመሰግናለን። በጣም ደስ ብሎናል። እንግዲህ እንኳን ደስ ያለን።
ቢኒያም ዳኛቸው እባላለሁ። በመሶብ ባህላዊ ቡድን ውስጥ የ lead ክራር ተጫዋች ነኝ። ኃይለ ጊዜ የተሰኘውን አዲስ አልበማችንን ለቀናል እና በጣም ደስተኞች ነን። እኔም በጣም ደስታ ተሰምቶኛል በዚህ አልበም። አመሰግናለሁ።
ኃይለ ጊዜ እንግዲህ ለዛሬ ለህዝብ ይፋ ሆኗል። አጣጥሙት፣ ስሙት፣ እንደምትወዱት ተስፋ እናደርጋለን። አመሰግናለሁ።
ዲሜጥሮስ ማዋየው እባላለሁ። የመሶብ ባህል የሙዚቃ ቡድን ድርድር ክራር ተጫዋች ነኝ። ኃይለ ጊዜ የተሰኘው አዲስ የሙዚቃ አልበማችን እነሆ ለህዝብ ይፋ ይሆናል። እንደምትወዱትና እንደምታጣጥሙት ተስፋ አደርጋለሁ። አመሰግናለሁ።
ሰላም ሰላም፣ የዩቲዩብ ቻናል ተከታታዮቻችንና የመሶብ ባህላዊ ሙዚቃ ቡድን አድናቂዎች ወዳጆቻችን፣ ዛሬ በጣም ደስ ብሎናል። ኃይለ ጊዜ የተባለው ሁለተኛ አልበማችንን ገበያ ላይ አውለናል። ተከታተሉን። ዩቲዩብ ቻናላችንን like አርጉ፣ comment አርጉ፣ ስሙትና ሙዚቃችንን ስሙትና comment like አርጉ። በጣም ደስ ብሎናል። እንኳን ደስ አለን።